ትዳር እንዲፈርስ ነው የምትፈልጊ? እንዲታረቁ
አላልኩም፣ እንደዛ አላልኩም። አሁንም እኮ ምንም እያልኩኝ አይደለም።
ምን እያደረግሽ ነው ያለሽው?
እቺ ውርጋጥ ሴትዮ ማለት ነው ቤተሰብ፣ ማታ እንግዲህ ለሩታ የሚስትነት ቦታ ለእኔ ደግሞ የጓደኝነት ቦታ ይሰጠኝ ያለችበትን part ቆርጠው አወጡት። የምሬ ነው የምላችሁ፣ ቁርጥ አድርገው አወጡት። እኔ ነበርኩ ርዕስ ያደረግኩኝ፣ thumbnail ላይ የጻፍኩኝ የነበረው። ለምን ጻፍኩኝ? አሁን የመንግስት አለ ፈልጋቸው አምጡልኝ። እና አብርሃም ለምንድን ነው አልፈልግም አርቅም ያለው እንዴ? የ500,000 ብር ወርቅ ሰጥታው የለም እንዴ? እንዴት ብሎ ነው የሚመልስላት? ሌላ ማለት ነው። አንዳንድ ልጆች ደግሞ በእሷ ቦታ አድርጋቸው እኔን የሰደባችሁኝ እራሱ አላችሁ። እናንተ እኔና እሷ እኮ ምድርና ሰማይ በምንም ተአምር የማንገናኝ ሰዎች እኮ ነን። እናንተና እሷ ደግሞ ዝሙተኞች ናችሁ። አዎ አስረግጬ ነው የምነግራችሁ። እኔም ይሁን ሩታም በዚች ሴትዮ ቦታ ልትለኩንም ልትገምቱንም አትችሉም ማለት ነው። በደንብ አድርጌ አስረግጬ እነግራችኋለሁ። በተለይ የሙስሊም ስም የያዛችሁ መሀየሞች ማለት ነው። እናንተ እኮ ለዝሙት አብርሃምና ሄርሜላ ራሱ አንድ አይነት ልብስ ለብሰው እንዲመጡ እኮ group ከፍታችሁ ገንዘብ እያሰባሰባችሁ ነው። አዎ እያሰባሰባችሁ ነው። በዝሙት እንዲመጣ ልጁን እያበላሻችሁ ያላችሁት እኮ እናንተ ናችሁ። ምን ነበረበት ለመስጅድ ለኡስታዞች አትከፍሉም? አትሰጡም እንዴ? አታወጡም? እናንተ አፈር ብሎ አፈር ያስበላችሁ። ለማንኛውም ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉ። አዎ እና እንግዲህ የማታው እንዳልኳችሁ ቆርጠው አውጥተውታል። ለምን ቆርጠው እንዳወጡት አላቅም። እና ይመስለኛል ተሸማቃ ምትሸማቀቃለች እንዴ? ማርቆስ አለ እንጂ የተሸማቀቀ። ሴትዋ መሸማቀቅ ባለባት ሰዓት ማርቆስ ተሸማቀቀ ወንዱ። የምሬን ነው የምላችሁ እንዴት እንደተሸማቀቀ እሱ ያንን በምታደርገው act ኦች ስታቅፈው ድግፍ ስታደርገው ትከሻው ላይ ምናምን እቺ ውዳቄ አሁን ለእሷን አግዘው ራሱ ማታ ሲወቅጡኝ አደሩ። እንዴ ስንት ሰይጣን መሰላችሁ ያስተናገድኩኝ። የምሬን ነው ስንት ሰይጣን ለዝሙት ደግፋችሁ ዝሙተኛን ሴት ደግፋችሁ እኔን ሙስሊም እህታችሁ ስትረግጡ ታድራላችሁ እንዴ እናንተ መሀይም። በዛ ላይ ደግሞ group ከፍታችሁ አንድ አይነት ልብስ ለብሰው እንዲመጡ ብላችሁ ገንዘብ የምታሰባስቡ መሀይሞች ስንት ነገር አለ። ለስንት ነገር አታወጡም? ለመስጅድ አታወጡም? ለእናትሽ አታወጪም? ጎዳና ላይ ለወደቁ ልጆች አታወጡም እንዴ? ለዝሙትን ለምታበረታቱ ይሄንን አብርሃም ላይ እኮ 100% እኮ መፍረድ አይቻልም። ገባችሁ አይደለ? እናንተ ስላበላሻችሁት ነው ዛሬ ላይ እየተበላሸ ያለው። ወይም ደግሞ እናንተ ቪዲዮን ስለምታዩለት አይዞ በርታ ጎበዝ ብላችሁ በውስጥ መስመር ራሱ እየገባችሁ ስለምታበረታቱት እኮ ነው ከዚህ ነገር አልወጣም ያለው። አሁንም እኮ ማለቂያ የለውም ይሄድበታል። እናንተ ደግሞ ስትጨማለቁ ኖሩበት እንጂ ከኛ እኩል ሆናችሁ ከኔ እኩል ሴት፣ ከኔ እኩል ሴት ልትባይ፣ ከኔ እኩል የእስልምና እምነት ተከታይ ነሽ ልትባይ አፈር። እሺ እውነቴ ነው የምላችሁ፣ አስረግጬ ነው የምነግራችሁ። እናም ከኔ እኩል አደርጋችሁ መውሰድ አትችሉም፣ እቺ ሴት ማለት ነው። እናንተና እሷ አንድ አይነት ናችሁ። ዝሙተኞች፣ በዝሙተኛ ማህበረሰብ የወጣችሁ ልጆች ስለሆናችሁ ራሳችሁን ችላችሁ ኑሩ። እኔና እሷ በምንም ተአምር አንድ አይደለንም። በምንም እንዴ እንዴ እኔ በየትኛውም ሴት ልለካ አልችልም። በየትኛውም አስረግጬ ነው የምነግራችሁ። ሀተ ሩታ ራሷ በየትኛውም ሴት ልትለካ አትችልም። እንዴ አንድ ቀን ሩታ ስትላላጣየን እንዴ አብርሃም ደግሞ ማለት ነው እቺ ሄርሜላ የምትባል ሴትዮ ምንህ እንደሆነች ተናገር። አዎ ተናገር። ሩታ ላይ ደግሞ ስመጣ ሩታ አንቺም ማነው ስሙ ይሄ ማነው እናንተ ሮቤልና አቡሽ ወንድሞች እንዳልሆኑ ተናገሪ። አዎ ተናገሩ። በቃ ውሸት አይሰለቻችሁም እንዴ? ተናገሩ፣ እውነቱን ተናገሩ። እንዴ እውነትን ተናግሮ በመሸበት ማደር ይሄ ለሻይ ቅጠል ህዝብ ምንም አይላችሁም። ተናገሩ። አንተም እቺ ሰገጤ መሀይም እናንተ ዘመድ አይደለችም፣ ዘመድ አይደለችም፣ ዘመድ አይደለችም፣ ዘመድ በአናታችሁ ተተከሉ። አዎ በአናታችሁ ተተከሉ። ግን እኔ ራሱ ማለት እኔ በቤተሰብ ነው የሰማሁኝ፣ ቤተሰብ ነው የነገረን እንጂ ዝም ብለን አይደለም የምንቀደደው እዚህ ጋር ቤተሰብ እና ለዛውም ልንገራችሁ እንዴ ለምን አልናገርም? ሩታ መውለጃው እየደረሰ ነው። ሩታ ከወለደች በኋላ እንደዚህ አይነት ስራ ስለማትሰራ አሁን እቺ ልጅ ትስራ ተብሎ ነው ለትንሽ ጊዜ ነው ያበቃል ተባለ ማለት ነው። ቢያንስ ለ2 ወር ነበረ የተባለው። አሁን ስንት ጊዜ እንደሆነ አላውቅም። እና ለ2 ወር ሙሉ ገባች አይደለ? ሩታ ከወለደች ስለማትሰራ በዚህ በድራማ ዓለም ስለማትገባ እቤት አርፋ ስለምትቀመጥ ማለት ነው። መቼም ውጭ ወጥታ ወልዳ አራስ ሆና መቼም ድራማ አትሰራብንም። ስለዚህ እንደዛ ነው እየተባለ ነው እኛም የተነገረን እንጂ ዝም ብለን እኛ ክፍታፍ ሆነን እንደናንተ ይሄ ከርቅ አገር መታችሁ ጭራሽ ምን አሉ ሩታች ምንድነው ጫካ ላይ እንደዚህ ስትደረግ አይደል እንደ የነበረችው እኛም ማናቅ መሰለሽ? እናንተ እየታባታችሁ ነው የምታውቋት። ሚዲያ እኮ ነው የምታውቋት። ሲቀጥል ደግሞ ማለት ነው እናንተ የት ሀገር ልጆች ናችሁ? የት ሀገር ልጆች ናችሁ? ከየት ነው የምመጡት? በዛ ላይ አማርኛችሁ እኮ አይነበብም እንዴ!
ወደ ደቡብ ያላችሁ ልጆች እግዜር ይሁናችሁ አለች። ለምለምም የሆነ ገንዘብ ስለምታወጡ ማለት ነው። እና ይህ ነው የምታውቋት። እና እኛና እናንተ እኮ በምንም ተአምር አንገናኝም እኮ። አሁን ያላችሁ ሌላ ሀገር ሆናችሁ እዚህ ጋር በስሜት መታችሁ በንዴት የምትኮምቱት የምትሰጡት comment በጣም የሚያስጠላ comment ነው። በዛ ላይ ደግሞ እነሱ እዚህ ጋር አሁን እየሰሩ ያሉት ራሳቸው ናቸው አይደል? የሚያውቁት ራሳቸው ያውቁታል። ነገር ግን ሁሌ በውሸትና በዝሙት ለምን አንድ ሁሌ ደግሞ ሚስትን ማሰደብ ለምን ገባችሁ አይደለ? ሁሌም ደግሞ የዝሙት ማስታወቂያ ለምን ይሰራብናል ብለን ነው የተናገርነው እንጂ ለምን ይሄ ተደረገ ለምን ይሄ ተሰራ ብለን አይደለም። ተግባባን አይደለ? ተግባብተናል ብዬ አስባለሁ። ለነገሩ አይገባችሁም እናንተ በፍልጥ ነበረ የሚገባችሁ ወይ በፍልጥ ወይ በዱላ እንጂ ሊገባችሁማ አይችልም። ለማንኛውም አሁን አብርሃም እንግዲህ 500,000 ብር የወርቅ ሰዓት ሰጥተዋለች። እቺ በዝሙት ራሷን መሰብሰብ ያቃታት ሴትዮ ያው በ500,000 ብር የወርቅ ሰዓት ሰጥተዋለች። አያችሁ አይደለ? ስለዚህ አሁን ከመለሰ ያኔ ከተለያዩ መመለስ አለበት። ያ ገንዘብ የለውም። አሁን ደግሞ አንድ አይነት ልብስ ለብሰው እንዲመጡ እያወጣች አይደለም ገንዘብ። እንደው አብርሃም ያቂ ይሁን ይሄ የምሬን ነው የምላቸው። ስሙ በታስጠፉትስ አንተ አመዳም ስምህን አንተማ ጠብቀኛ group ኡ ላይ ሰው አለ እዛ ጋር መረጃ እያንዳንዱ መረጃ እየተያዘባቸው ነው። ስለዚህ ያንን አምጥተን እንፖስተዋለን። እውነቴ ነው የምላችሁ መፖሰታችንማ አይቀርም። አዎ እዛ ቁጭ በይ አንቺ ልጅ እንድትወጪና ነግሬሻለሁ። አንቺም አውጪ እያስመሰልሽ አንቺ ቢያንስ 5,000 2,000 የሚሆን አውጪ አውጪና ጉድ እናደርጋቸዋለን ማለት ነው መጨረሻ ላይ። እና አሁን ምልላችሁ ነበረ ይሄ ለአብርሃምና ለሄርሜላ አንድ አይነት ልብስ ለብሰው በሚመጡበትን ገንዘብ ማለት ነው ዝሙትን ተቃወሙና ይሄ በ500,000 ብር ወርቅ ሰጥቼዋለሁ ያለችው የእሱ ብር አስመልሱለት። እውነቴ ነው የምላችሁ። ወይም ደግሞ ሰዓቱ መልስላት አንተ ልጅ። አዎ ሰዓቱ መልስ፣ የራስህ ሰዓት እኮ ነው አውልቀህ የሰጠሃት። ኧረ ወየው፣ ኧረ ወየው፣ ኧረ ወየው። ለማንኛውም የምትሳደቡ ልጆች ተቆጠቡ፣ በደንብ አድርጋችሁ ተቆጠቡ። ዝም ብላችሁ እዚህ ጋር እየመጣችሁ የሆነ comment ክፍት ሆነልን ብላችሁ አትኮምቱ። እሺ እራሳችሁ ሰብሰብ አድርጉ። በዛ ላይ ደግሞ ስማችሁ ቀይሩት። ሴጣን የሴጣን ቁራጭ ብላችሁ ጻፉት። እንዲህ ስንት ሰይጣን መሰላችሁ ቤተሰብ። ለመጀመሪያ ጊዜ ማታ ተሳድቤያለሁ። ስንት ሰይጣን አስተናገድኩኝ። አብርሃምን ቆፍጠን ብሎ ትዳሩን ይያዝ፣ ሩታን ቆፍጠን ብላ ትዳሯን ትያዝ። ምንድን ነው የምትሆኑት እናንተ? እናንተ አብርሃምን ልታስተዳድሩት ነው? እናንተ አብርሃምን ለነገሩ የአብርሃም ደጋፊ አይደሉም። አይገርማችሁም? የአብርሃም ደጋፊ አይደለም። እኔ ማታ ስሞልጩኝ ያደሩት የዛች የቡችላ ማለት ነው። የዛች ያለሌ እንትና ደጋፊ ናቸው። የእሷ ደጋፊ ነበሩ ሲሳደቡ የነበረው። መቼም እናንተ የወንድ ጥማተኞች ማለት ነው። ወንድ እኮ ጠምቷችኋል። እውነቴ ነው የምላችሁ። እና የወንድ ጥማተኞች ስለሆናችሁ እኮ ነው እዚህ ጋር ዝሙትን ደግፋችሁ ሄርሜላን አብርሃምን እንዲያገባ ትፈልጋችሁ የምትሳደቡት። ምን ነው ጠሮባችኋል እንዴ? ወንድ የለም በሀገራችሁ? ኧረ ታርጎ እናደርጋ ኧረ ታርጎማ እናደርግላችሁ። የኛ ሀገር ወንዶች ልንሰጣቸው ቆሻሾች እዚህ ጋር የምትኮምቱትና የምትናገሩትን በዛ ላይ ደግሞ ዝሙት የምትደግፉን ሰዎች እኛ አንሰጥም። እውነቴን ነው የምላችሁ አንሰጥም። አብርሃምም አፈንግጦ ወጥቷል። እሱ ደግሞ ልክ ልኩን እንነግረውና መስመሩን ይይዛል። አለዚያ አስፈንጥረን አውጥተን ለእናንተ ነው የምንሰጣችሁ። የምታደርጉትን ታደርጉታላችሁ። እንዲህ በውሸት ውጣ፣ ውሸት ይሰለቻል። ውጡ፣ ሁለቱም ይውጡ። ሩታም ተቀብላ እሺ ብላ መምጣት የለባትም። አብርሃምን መስጠት የለበትም። ሁለቱም እዚህ ጋር አፈንግጠው መውጣት አለባቸው። ሁሌ በውሸት 2 ዓመት ሙሉ ሁሌ በንትርክና በጭቅጭቅ አንድ ቀን አመት ባላቸው አንድ ላይ ሲያሳልፉ ራሱ አላያቸውም እኮ እናንተ አመዳ ምንድን ነው የምትመሩት? ሲጀመር እኛን እዚህ ጋር መታችሁ አፋችሁ አትክፈቱ። ከኔ እኩል ሴት አትባሉም። ሲጀመር ከኔ እኩል አይደላችሁም። እዚህ ጋር YouTube ስሰራ ምናልባት የወረድኩና የዘቀጥኩ ሴት ልመስላችሁ እችላለሁ። አይደለሁም። የኔና የእናንተ ደረጃ በደንብ ይለያያል። አዎ እንትናችሁ ጠብቁ፣ እሺ ክብራችሁን ጠብቁ። ክብራችሁን የሚያወርድ ንግግር እዚህ ጋር እየመጣችሁ አትኮመቱ። ሲቀጥል ደግሞ ክብራችሁን የሚያወርድ ነገር ዝሙትን አትደግፉ። Okay ተግባብተናል ብዬ አስባለሁ። ሰላም ሁኑልኝ ቤተሰብ።